Welcome my family፣ ሁላችሁን እንኳን በሰላም መጣችሁ፣ እንኳን በሰላም ተገናኘን። ይህ ቤት የፍቅር የደስታና ዘና የምንልበት የምንስቅበት፣ አንዳንድ ደግሞ ቁም ነገር ካለ ቁም ነገር እየጨበጠን በማህበረሰቡ ደግሞ comment መደረግ ያለበት ነገር ካገኘን ያለምንም ጥርጣሬ ያለምንም ፍርሃት አስተያየት እየሰጠን ማስተካከል ያለብን አብሬን እያስተካከለን የምንቀጥልበት ምርጥ ምርጥ የምትወዱት ቤታችሁ ነው። ስለዚህ ለቤቱ እንግዳ ከሆናችሁ ቤቱን subscribe እያደረጋችሁ፣ ቀድማችሁ የነበራችሁ ደግሞ like፣ share፣ subscribe እንደምታደርጉ አልጠራጠርም። ቲክቶክ account ኤን፣ ፌስቡክ account ኤን፣ ኢንስታግራም account ኤን follow እያደረጋችሁ እያንዳንዱን funny ቪዲዮዎች ስታገኙ ደግሞ react የምናደርግበት የምንስቅበት ቪዲዮዎች ካገኛችሁ ቀጥታ በቲክቶክ account ኤ mention እያደረጋችሁልኝ ምርጥ አድርገን እየሳቀን አንዳንድ አስፈላጊ ከሆነ ደግሞ እንጨምርበታለን። አብራችሁን ቆዩ። አብራችሁን ስለቆያችሁ ብቻ ደግሞ ደግሜ ደግሜ አመሰግናችኋለሁ። እወዳችኋለሁ፣ ከብራችኋለሁ። ቀጥታ ወደ ቪዲዮ እንሄዳለን።
አምላኬ ሆይ፣ እኔ መሞት የምፈልገው በጠዋት ነው። አስበዋል? በዛ ቀን ያለምንም ምክንያት ስራ ስውል እና ደግሞ ሰኞ ጠዋት መሆን አለበት። አስበዋል? ሳምንቱ ሙሉ ሰርቼ እሁድ ቀን ላይ ስሞት እና ደግሞ መስከረም ላይ መሆን አለበት። አስበዋል? ወር ሙሉ ሰርቼ ጳጉሜ ላይ ስሞት።
እኔ ከሁሉም የተመቸኝ ጠዋት የምትሞቺው ነው። ያለ ምንም ምክንያት ስራ ስቀር የኔ እናት ተሰቃየሽ አይደል? እኔን ያቃጥለኝ።
ማታ ደውልልኝ፣ እጠብቅሃለሁ brother፣ ነግሬሃለሁ። እንዴ brother፣ ደህና ነህ አለህልኝ? አንተ ጠፍተሃል። በእናትህ ምንድን ነው ቆይ mood የምትይዝብኝ? ጀለሳ እንዴ ጥል ነው እንዴ? አትደውልልኝም? አረ በእናትህ ደውልልኝ brother። ምንድን ነው እነዚህ የሚያደርግ? ቆይ ማታ ደውልልኝ፣ እጠብቅሃለሁ brother፣ ነግሬሃለሁ። ሰማኸኝ? እኔ ነግሬሃለሁ፣ እኔ ነግሬሃለሁ፣ አራግፍሃለሁ። ስማ፣ እኔ ነግሬሃለሁ። በቃ የመጨረሻ ቃሌ ነው ማለት ነው። እኔ ነግሬሃለሁ። ሰማኝ? ደውልልሃለሁ። በቃ በ27ቱ ማለት ነው። አየ አየ አየ፣ ደህና ሁንልኝ። ቻው።
እብደት ጫፍ ስነካ እስከ ጥግ ሲሄድ confidence ኡ በጣም ይገርመኛል ልጁ እግዚአብሔር። የተመቸኝ react ግን የማን እንደሆነ ልንገራችሁ። እዛ አካባቢ ያሉ ሰዎች የምር ከልባቸው ነው ተደንቆ እያዩና እየሳቁ የነበረውና አንዴ ለልጁ ለ confidence የምር በራስ መተማመኑ በጣም ከባድ እና brother ብቻ ተመችቶኛል። አንደኛ እግዚአብሔር።
ደስተኛ ካልሆንክ በህይወት ለውጠዋ። አሁን ባለህበት ቦታ ደስታ ካልተሰማ፣ አሁን ባለ ነገር ካልኮራ፣ በህይወት ትርጉም ከጠፋ ምን ትጠብቃለህ? ለውጠው።
ልጁ አያሳዝንም? የምር ራሱ ነው የሚመስለው። ይሄ መልእክት ቀጥታ ለእሱ የተነገረ ነው የሚመስለው። እርግጫ ማን እወዳለሁ የምር።
እኔ ግን ሳስበው ሳስበው ዘንድሮ ቻምፒየንስ ሊጉንም ፕሪሚየር ሊጉንም አርሰናል የሚበላ።
Wow!
ለዚህና ለመሳሰሉ ቀልዶች plus ምልክት ይንኩ።
ለዚህና ለዚህ የመሳሰሉ አዚግ ቪዲዮዎች ለማግኘት ይህን ቤት follow ማድረግ እንዳይረሱ።
ወይ አባቴ፣ አንድ ግጥም። ሳምባን ይበጥሳል፣ ጨጓራን አቃጥሎ፣ ሲጋራ መጥፎ ነው።
ወንድ ልጅ ሆነ በወር 100,000 ብርና ከዛ በላይ ገቢ ከሌለ ሴት ልጅ ማየት አይደለም እሷ ብታይ መደበቅና መሸሽ ነው ያለብህ። ሌላ ምክር ልጨምርልህ።
በቤተሰብ እጅ ላይ ተቀምጠህ በቤተሰብ እጅ እየተቀለብክ ፍቅር አይደለም ጠንከር ያለ ጉንፋን፣ 3 ቀን የቆየ ማሳል፣ 3 ቀን የሚያስተኛ በሽታ ሊይዝ አይገባም። ማፈር ነው ያለብህ። አዎ፣ የአሁኑን generation እያየን ነው። ቤተሰብ ላይ ቁጭ ብላ king ና queen የሚል ቲሸርት ያሰራሉ። ይህ ማትረባ መጀመሪያ እከክህን አራግፍ፣ ከቤተሰብ ሸክም ላይ ውጣ። ከዛ ሴቱንም ፍቅሩንም ትደርስበታለህ። ምክሬን ተግብረው ባባ፣ ይጠቅማል።
እስኪ እዚህ ጋር ደግሞ አንድ የጀሞ ጅብን አስንቃለሁ የሚል ሰውዬ መጥቷል። ሙዝ በልቼ ልጣጩን ታኮ አደርጋለሁ ነው ያለው። እስኪ እንየው የፈጠነ።
ባለው መሰረት ተመልሼ መጥቻለሁ። ስድስት ሙዝ በአንድ ጉርሻ ብለናል። ይመቻቹ። Copy link፣ star፣ like፣ share፣ follow ያደረጋችሁ።
ኧረ ሙዙን ከምንጣፉ አንሳ። ኧረ quality ይኑር።
እኔ በላ እኔ በላ።
ልጣጩ ነዋ።
ስድስት ሙዝ እበላለሁ ሲል ሲጀመር ጠርጥሬ ነበር። የኢሉሚናንቲ እንደሆነ ያስታውቃል።
ኢሉሚናንቲ።
ሰውና እንስሳውን መለየት አቃተን እኮ ጎበዝ። እንዴ ተቅማጥ ውድድር አለብን እንዴ? ይቅር በለኝ ፈጣሪ። የጀሞ ጅብ በቃ ጡረታ መውጣትሽ ነው።
ሴዶ።
አንተ ከየት ነው የመጣብን? ዝንጀሮ እንኳን ልጦ እኮ ነው የሚበላው። አንተ ዝንጀሮ አሰዳቢ።
ስድስት ሙዝ በአንዴ።
እስኪ አሁን ደግሞ
ከዛ ልጣጩን ታኮ ነው ያደረገው። የጀሞ ጅብ ይሻላል እኮ ቢያንስ እሱ ሳይን ላይ ነው የሚበላው፣ በስነ ስርዓት አለ። ይሄ ምንጣፍ ላይ እኮ ነው ያደረገው አባት። እውነትም ኢሉሚናንቲ ነው። ይሄ ቪዲዮ የምር ቆየው ካሰብኩበት፣ ግን መስራቱ ትንሽ ጊዜ መስጠት አለብኝ ብዬ ነው የገመትኩትና እስቲ አንድ ቪዲዮ አብረን አይተን እንመለሳለን። ከዛ የምታውቁት ሰዎች ትነግሩኛላችሁ። እግዚአብሔር የምሬን ነው፣ በጣም አሳስቦኛል። ምናልባት እኔን ያሳሰባችሁ ሰዎች ካላችሁ መልስ እፈልጋለሁ እና እስቲ አብረን ነው።
ሳዝንና ስደሰት ስሜቴን እንዳንቺ የማወራው ሳጣ።
እቺ ልጅ የት ነው ያለችው? የሆነ ጊዜ ስለ ፍርሃት ከጀርባዬ ሰው ሲሄድ ምናምን ብላ ቪዲዮ ሰርታ ከዛ በኋላ አልተመለሰችም። ወይ የምታውቁት ሰዎች ካላችሁ፣ በቅርበት እሷን የምታውቁት ሰዎች ካላችሁ ተናገሩ። የምር ብዙ follower ነው ያላት፣ ብዙ ቪዲዮዎች፣ ምርጥ ምርጥ ነገሮች ነው የምታወራው። አላቅም፣ መጥፎ ነገር ስትናገር ሰምቼ አላቅም። ወይ በነፍስ አለች ከሆነ አለች በሉን፣ ከሌለች ደግሞ ንገሩን። በቃ የምር የምታውቁ ሰዎች ማለት ነው። እኔ አሳስቦኝ ነበር የሆነ ጊዜ ቆየው፣ ግን እስቲ ትንሽ ልረጋጋ ልቆይ ብዬ ነበረ። ይኸው ዛሬ ፈነዳ። በቃ ጠየኳችሁ፣ መልሱልኝ። የምታውቁ ሰዎች ብቻ comment አድርጉልኝ። ወይ ደግሞ እንደኔ የፈራችሁት ስጋት ውስጣችሁ ካለ እናንተም comment ላይ አሳውቁ። አመሰግናችኋለሁ። እወዳችኋለሁ።
እኔ የምልሽ ማንዬ፣ ወይ ማታ ማታ ሙሉ ልብሳቸውን አውልቀው የሚተኙ ሰዎች ግን ጤነኛ ናቸው?
እንዴት?
ማለት እዛው በተኙበት ሌባ ቢገባ አስበዋል?
ሌባዋ ሴት ናት።
ወንድስ ቢሆን ሌባው ሴት ናት። አሽ ከፋ የምር።
ስማ እባክህ፣ የሀብታሙ ጓደኛዬ ሽምግልና ሊኮኝ አባትየው ሲገባ ምን ምን አለው ልጁ አላለኝም እኮ።
እና ታዲያ ምን አልካቸው?
እናንተ እምቢ ካላችሁት ሌላ ብዙ አማራጭ አለ አልኳቸው።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂ ፍቅሬን ሳትወጃ አስጨከንኩሽ፣ ላመታት ልረዳው ሊገባኝ አልቻለም። አትሂጂብኝ ውዴ፣ ያወኩት ብዙ አለ። አኩኩሉ በሉ ልጆች እንደገና።
አቤት ድምፅ፣ አቤት quality፣ አቤት bass! ከዚህ በላይ ድምፅ አለ?
ጋም ገና ለኔ።
የምር አንደኛ።
ሁላችሁም ይሄ በ screen ላይ የምታዩት ልጁን ታውቁታላችሁ ብዬ ገምታለሁ። ናሆም ፎንት ይባላል እና በጣም አድናቂው ነኝ። ሁሌ ነው live ማየው እና ምን ሆነ መሰላችሁ፣ ትላንት ወዲያ live ላይ ራቼ ጋር game ነበረውና እያየው ነበረ። አበባ አንሶት አበባ አንድ አበባ እያለ ስጮህ አሳዝኖኝ እኔ አንድ ጊዜ live ገብቼ የተቀበልኩት ሁለት አበባ ነበርና አንዱን አበባ ሰጠው እና guys ምንም አላለኝም። አበባዬን ወስዶ ዝም አለኝ ማለት ነው። እንደ ሌሎች ስሜን እየጠራ thank you ም አላለኝም። እና አሁን ምን ለማለት ፈልጌ ነው፣ አድርሱለት ለናሆም። እና ናሆሚ አንተ ታመሰግነኝ እንደሆነ አመስግነኝ። በቃ አሁን comment ላይ ገብተህ ቤቲ the building thank you የኔ እናት በለኝ። አይ አሻፈረኝ ትል ከሆነ ደግሞ አበባ ይመልስልኝ። እኔ ምንም እኔ እንቅልፍ አጥቻለሁ እና በቃ አንድ coin ማለት ትልቅ ነገር ነው እና በቃ እኔ መላ በሉኝ።
እግዚአብሔር መልስላት በቃ እንዴ፣ ወይ ቤቲ in the building ብለህ አመስግናት፣ ካለበለዚያ አበባ መልስላት። አንድ እኔ የገረመኝ እሱ አይደለም፣ አንድ አበባ ጎሎት አለች። እንደዚህ አይነት ውለታ የዋለልህ ሰው እንዴት ትረሳለህ አንተ? ወይ ነው ጉደኛ እኮ ነው እግዚአብሔር። መልስላት አሁን፣ ወይ መልስ ወይ አበባውን። ምን ታይኛለህ? እሷ እኮ ናት ቪዲዮ ለቀቀች።
አይሻ ተይው ይስገድ። ተይ አትንኪው ይስገድ።
አንቺ በጥፊ ያጠናግርሻል አይሻ።
አባት ጀግና ነህ እግዚአብሔር ይገባሻል። እሰይ የታ አባት እሰይ ያለ ሰው።
Twerk ማድረግ 8 ቁጥር እንደሚያደርግ ታውቃላችሁ። እናም የጤና
How to twerk.
How to twerk.
ማለት አይደለም፣ how to work ነው።
ማለት?
ስለ ስራ እያየሁ ነው።
አሁን how to twerk አይደል እንዴ ያልሽው?
አይ፣ how to work ነው፣ ስለ ስራ ነው።
እንጂ ስራ ፈልገሽ ነው፣ እርግጠኛ ነሽ?
አዎ፣ እንጂ shape ምናምን ፈልጌ አይደለም፣ ስለ ስራ።
ቪዲዮ ምናምን አላየሽም? ስለ twerk ምናምን አላየሽም?
Shape አይደለም፣ ስለ ስራ።
ስራ ፈልገሽ how to work። አዎ፣ ጻፊያ how to work ብለሽ እንደሱ ነው እንጂ how to twerk twerk ምናምን የለም። ጥናዣ።
ጥናዣም። እቺ ሴትዮ ግን የምታወራው አንዳንዴ ግራ ይገባኛል። እግዚአብሔር፣ እኔ እንጃ ኬት ኬት እንደምታመጣ። የጤና ባለሙያዎች ይህን ያህል አዳዲስ ነገር አይነግሩንም። እቺ ልጅ ኬት እንደምታመጣ ወይ የ psychologist ናት አይደል? አላቅም። በቃ የፈለገችው ነገር ትሁን፣ ግን አላቅም። የምታወራው ነገር ሁሌም ግራ ይገባኛል። ለማንኛውም search እንዳታረጉ ነግሬያቸዋለሁ። When you go park after break up ይላል። እሺ።
ሁሉ ነገር ቤትዬ አንቺን ያስታውሰኛል።
ይህ የተመታ ልጅ ምን ይላል ብዬ ስጠብቅ መቼም dirty ነገር እንደሚያወራ ግልጽ ነው።
ሳቅ ሲያምር ደግሞ ወንዳ ወንድ አይቆጨኝም ባንድ አንተን ብወድ ክንፍ እብድ አድርጎኛል ወይኔ ምን ይሻለኛል ክንፍ እብድ አድርጎኛል።
እኔ ባንቺ አልፈርድም። እንዲሁ ከአራስ ቤት እየወጣችሁ ገና እንደተወለዳችሁ እንዲህ ሙዚቃ መሞዘቁላ ጀመራችሁ። ወገን ወላጅ ቀረ እንዴ? ቀረ የድሮ ወላጅ የታል? አንድ ሳቻ ሁለት ቀበር አልነበር እንዴ በእኛ ሰዓት? በዘነዘናና በመጥረጊያ የሙከራ ስርጭት ነበር እኮ። እኔ ለዚች ልጅ ቤተሰቦች እንደው ዝም ብዬ ልምከራችሁ፣ እንደው እንዲያርጓት እንዲያርጓት አለ እንዲህ አንስታችሁ እርሷት። እንዲህ ባፍጥሟ አፍ አላት ጢም የላትም ባፍጥም እንዳይባልም። አቤት የኛ ጊዜ ወላጆች፣ አቤት slipper፣ አቤት ድርቅና የዛን ሰዓት slipper ኡ ራሱ እንዳሁን soft አይደለም። አሁንማ ለእርግዝናም ለምንም ተብሎ soft ነው የሚያደርጉት። የዛን ጊዜ እኮ የለም ባጠና ነው የሚሰራ የሚመስለው ጫማው ሲወረውሩ ስቶ ይፈነክታል። እኔ አብዛኛው ጠባሳዬ የቤተሰቤ መልካም ተሞክሮና አሻራ ነው። ለዚህ እንትን ደግሞ ስርዓቴን የምታውቁት ነው። የእግዜር ሰላምታ ራሱ ሰላም ስል ራሱ እኮ ሰው አጋጥሟችሁ ከሆነ መንገድ ላይ አክሮባት ልሰራ roll ልሰራ ምን ይቀረኛል? ለምን የቤተሰብ እንክብካቤ ነው።
አላየንም እንዴ?
አዎ አዎ። በአሁን ጊዜ ያሉ ልጆች ቅጣት ሲቀ
የምር ግን አልበዛም? ሕፃን ልጅ ናት፣ ገና እድሜዋ ትንሽ ነው። አላቅም። እንደ ቀልድ አንዳንዴ መሳቅ ጥሩ ነው፣ ግን ገደብ ሲያልፍ ደግሞ ልክ ብናስዛችሁ ይሻላል።
አባ እንዴት ነህ? አለሁ አባ። ኮንትራት ታደርሰኛለህ? የሆነ ዕቃ ይዣለሁ።
የት ነው?
እዚሁ ጫፍ ላይ ነው።
ግባ።
ዕቃ ይዤ መጣሁ።
እሺ ቶሎ በል።
ሄሎ አባ
ገምቼ ነበር የሆነ የማይረባ ነገር እንደሚያደርግ ገምቼ ነበር። ስራውን ታውቃላችሁ። አንዴ በጥፊ ይመታል፣ አንዴ አይታችኋል። አንዱን ታውቀኛለህ ቲክቶክ ላይ ስላላቅም ሰው እንዴት በጥፊ ቆይ፣ አንዴ ቪዲዮን ላምጣላችሁ። አንዴ
እንዴት ነው ማታውቀኝ? Bro እንዴት ነህ? አለሁ። ቲክቶክ ትጠቀማለህ?
አዎ bro እጠቀማለሁ።
እና ቲክቶክ ላይ ታውቂኛለሽ?
ቲክቶክ ላይ አላቅሽም።
ንፍጣም እንዴት ነው ማታውቀኝ? ጀዝባ አላቅም ይላል እንዴ ደግሞ አፉ ሞልቶ ሂድ ቆመ ሂድ ከዚህ እናትህ ሂድ ንፍጣም ሂድ አለና
እና በግድ ታውቀኛለህ?
ይሄ ነው በቃ የሆነ የማይረባ ነገር እንደሚያደርግ መጠርጠር ነው። ቪዲዮ ሲመጣ ጠብቅ።
ይቅርታ ወንድም፣ 5 ሚሊዮን ብር ልስጥህና ሚስትህን ትተዋታለህ?
5 ሚሊዮን ብር ሰተኝ?
አዎ 5 ሚሊዮን ብር ሰጥቼ።
የት አለ ብሩ?
ብሩ እንኳን እዚህ የለም።
5 ሚሊዮን ብር?
አዎ 5 ሚሊዮን ብር።
እኔ አልተውሽም ብላት ራሱ ሚስትህ እንድተዋት ትመክረኛለህ።
እናቴ አንደኛ፣ እግዚአብሔርን አንደኛ አንደኛ። የዛሬ ቪዲዮአችን ደግሞ ይሄንን ይመስል ነበር። እንዴት አያችሁ? ከወደዳችሁ like እያረጋችሁ፣ subscribe እያረጋችሁ፣ share እያረጋችሁ ብዙ ብዙ ሰው ጋር እንዲደርስ ብታደርጉልኝ ደስ ይለኛል። ቲክቶክ account፣ ፌስቡክ account፣ ኢንስታግራም account እዚህ ላይ አስቀምጫላችኋለሁ። Follow እያረጋችሁ please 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 አብረን እስከቆየን ድረስ ፈታ ዘና እስከምን ድረስ ይሄ ቤት ማደግ አለበት። አዳዲስ ቪዲዮዎች mention ማድረግ የምትፈልጉ ነገሮች ቲክቶክ account ላይ mention ታደርጉልኝ በአክብሮት ጠይቃችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ባላችሁበት መልካም ጊዜ ይሁንላችሁ። Bye bye።